ሲነጣጥሏቸው ምን ሲሉ የሆነ ነገር ለምን ልጠይቅ?
እንደነገርኩ ነው። እኛ አይደለም፣ እዛ ጋር ብዙ ሰዎች ጥበቆች አሉ የሚጠብቋቸው። አሁን አንደኛውን ልጅ ይዘውት ከወጡ በኋላ ነው መረጋጋት የጀመረው እንጂ እዛው ነው የሚያድሩት። ካጠገቡ የነበረውን ክፍል አይተዋላ። እዛው ነው የሚያድሩት። እዛው ሁኔታቸውን ይከታተላሉ። እኛ ወደዛ እንድንሄድ እራሱ አይፈልጉም። ሁለተኛ ነገር ደግሞ እንደነገርኩ ነው ቅድም መጀመሪያ ላይ
የምትሏቸው ጥበቃዎች እሱን ከዚህ ካስወጡት በኋላ ሄዱ ማለት ነው።
ትኩረት አልሰጡም። ከዛ በኋላ ብዙም እዚህ
የንስር አይነት አለ።
በነግርህ ሊገባ
ዝም ብለሽ ቁጭ በይ፣ ዝም ብለሽ።
እሺ፣ እንንገራቸው። እሺ።
መተህ በር አንኳኩተህ እኛ ተንጋግተን ስንወጣ ሮጠ መተህ እዚህ እንደገባ አይተናል።
ምን ልንገርህ? ምኑን ልንገርህ? ማቀው ነገር ቢኖር እነግርህ ነበር። ምንም የማውቀው ነገር
ምን ልታደርግ እዛ ቦታ ተገኘክ? ይህ ነው ጥያቄ። ቀላል ጥያቄ ነው አይደል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ጤንነት፣ አፍያ እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንኳን ደስ አላችሁ። የወንድማችን የነስር አይን ሹፌር ተገኝተዋል። አልሐምዱሊላህ እንኳን ደስ አላችሁ። እሱ ከተገኘ ደግሞ ነስር አይን እንደሚገኝ እርግጠኛ ነኝ፣ እርግጠኛ ነኝ። በጣም ደስ ብሎኛል፣ ደስ ብሎኛል። እንኳን ደስ አላችሁ። አሁንም ዱአ አድርጎ ነስራይን መጥቶ ቪዲዮ ሰርቶ በአይናችን እንድናየው ሁላችሁም ዱአ ዱአ አድርጉ። ዱአ ያስፈልገናል እላችኋለሁ። እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ፣ በጣም ደስ ብሎኛል ማለት ከምላችሁ በላይ። እስከ ክፍለ ሀገር ድረስ ሂደው ነው። አያችሁ፣ ዮሴፍ የሚባለው ሰውዬው በጣም የተረገመ ሰው እንደሆነ አያችሁት። ማለት በጣም እጁ ረጅም ነው። እኔ ምን አይነት ሰውዬው እንደሆነ አላውቅም። በጣም እኔ ምን አይነት ሰው እንደሆነ አላውቅም። ልክ በወንጀሉ ልክ ነው፣ በዛው ልክ ነው ሰው ያለው አይታችኋል። እና በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ሹፌሩ ከተገኘ የነስራ ይገኛል የሚል ተስፋ አለኝ እላቸዋለሁ ኢንሻአላህ። ምክንያቱም እዛው እዛው ይሆናል ያለበት እሱ ይጠቁማል። አንዱ ከተገኘ በኋላ ሁለታቸው እኮ ነው የታገቱት የነበረው የነስራይንና ሹፌሩ እንደሰማችሁት ሁለታቸውን የታገቱት የነበረው። አሁን ሹፌሩ ተገኘ፣ ፍለገ ተገኘ። ወላሂ እንትና ማን ነው ዘላለም ዘገኘ አላህ እድሜና ጤና ይስጠው። እኔ ራሴ ቃላት አጥሮኛል ምን እንደምል ማለት ነው። ቃላት አጥሮኛል፣ ምን እንደምላችሁ አላቅም። በጣም ነው ደስ ያለኝ፣ በጣም ከምላችሁ በላይ ማለት ማውራውን ጠፋብኝ እኮ። እና አሁኑ ወንድማችን እንዲገኝ በደንብ ሁላችሁም ዱአ አድርጉ። ወላሂ ነው የምላችሁ ዱአ አድርጉ። እኔ ከምላችሁ በላይ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ። ሁላችሁም እንኳን ደስ አላችሁ። የበለጠ እንኳን በአይናችን መጥቶ በአይናችን እንድናየው ተስፋ ማድረግ ነው ያለብን። የነስራይን መጥቶ ቪዲዮ ሲሰራ ድረስ እኔ ጨንቆኛል። ከምላችሁ በላይ ነው የጨነቀኝ፣ ከምላችሁ በላይ ማለት ነው። ግን ይገኛል ኢንሻአላህ ነገ መጥቶ እናየዋለን። ዛሬ ቪዲዮ ባይሰሩ በነስራይን ነገ ይሰራሉ የሚል ግምት አለኝ። ሁላችሁም እንኳን ደስ አላችሁ። ሁላችሁም እንኳን ደስ አላችሁ። ሁላችሁም እንኳን ደስ አላችሁ። ሁላችሁም ዱአ ስታረጉ comment ያነበብኩኝ ነበረ። ዱአ ስታረጉ ያቺ ምስኪን እናቱ እንደዛ ስታለቅስ የአልጋ ቁራኛ ሆና ሐኪም ቤት የተመላለሰች ማለት እንደዚህ ስላችሁ እኔ አሁን ነስራይን ተገኝቶ ማለት አይደለም። ሹፌሩ ከተገኘ የነስራይን እንደሚገኝ በ100% እርግጠኛ ነኝ። በ100%። ምክንያቱም አንድ ላይ ነው ያታሰሩት። ያው የተለያየ የተለየ ቦታ ቢታገቱም ያለበት ይነግራል። አሁን እኮ ዋና እንትኑ ነው ያልተገኘው። ይሄ ዮሴፍ የሚባለው ዋናው እሱ ቢገኝ ኖሮ እኮ ያሉበት ይጠቁማል። ምክንያቱም እሱ ከአንድ ቤት አንድ ቤት ከአንድ ቤት አንድ ቤት እንደነገርኳችሁ ትላንት ከመጀመሪያ ሚስቱ ጋር ሁለተኛ ሚስቱ ጋር ከሁለተኛ ሚስቱ ጋር እናቱ ጋር እንደዚያ ተዘዋወር እኮ ነው። አሁን ደግሞ ዛሬ ሆቴል ተከራይቶ ነው ቁጭ ያለው። ይሄ አፈር ይብላና የሰውን ሕይወት ያበላሸ የሰውን እናት ያስለቀሰ፣ እሱ ግን በየቦታው ቤት የተቀያየረ ይቀመጣሉ። እንደዚህ አይነት ወንጀሎችን ሀገራችን ላይ በጣም ነው የበዙት፣ በጣም ከምላችሁ በላይ። እኔ መንግስት ለምንድን ነው ባሉበት እንዲሁ እኔ አላቅም፣ ጋዝ ከፍክፎ ማቃጠል ነበር እንደዚህ አይነት ወንጀል የሚሰሩ ሰዎችን ማለት ነው። የሰውን ደም ያስለቀሱ፣ ሰውን እንባ ያስለቀሱ። አሁን የነስራይን እናት አያችሁት እኮ ባለፍ በቪዲዮ እንዴት እንደሆነች እህቱ ስታለቅስ። ለብር ብለው ለሰው ህይወት ያጨልማሉ። ለብር ብለው የሰውን እናት ያስለቅሳሉ። ልጇ እኮ ነው የጠፋው። ሰው እንኳን እቃ ጠፍቶት እንኳን ሰው ሳይሆን እንስሳ ጠፍቶ ምን ያክል እንደምንጨነቅ ራሳችን። ግን የእነሱ ይህ ወንጀል የሚሰሩ ሰዎች ልባቸው ግን ምን አይነት ደረቅ ይሆናል ማለት በምንድን ነው የተሰራው? ሁሉም ሰው አንድ አይደል? አላህ አንድ አድርጎ አይደል የሚፈጥረን? ግን በዚህ ልክ ለምንድን ነው እነሱ ጨካኝ የሚሆኑት? ምንድን ነው የሚቀምሱት? ማለት የሚያስጨክን ነገር መድኃኒት አለ ልበል? እኔ ማላውቀው ነገር የምሬ ነው ምላችሁ። በዚህን ያክል ወንጀል መስራትን እና እኔ ብቻ ምን እንደምላችሁ ብቻ አላቅም። አሁንም ቢሆን የነስራይንን እንዲገኝ ያው እርግጠኛ ነኝ እጃችሁ ላይ እንዲገባ ሁላችሁም ዱአ አድርጉ። ቪዲዮ ያቆራረጥኩኝ ነው መሰራው። በጣም ይቅርታ ለመስራት ትንሽ ስላልተመቸኝ ሰው ቤት እና አላችኋለሁ። አሁንም ቢሆን ባላችሁበት ጸሎት አድርጉ። ማለት መጥቶ በአይናችን እንድናየው ራሱ ቪዲዮ ሰርቶ ቤተሰቦቼ ብሎ እንደዛ በሚያምር ድምፁ ሰላም እንዲለን ካየሁት በኋላ ነው የሚረጋጋው እንጂ እኔ ናፍቆኛል። እሱ መቶ ቪዲዮ ሰዓት ድረስ በጣም ናፍቆኛል። ግን አሁን ተስፋ አለኝ። መቼም በአላህ ተስፋ አይቆረጥም አይደል? በአላህ እኮ ተስፋ አይቆረጥም። አላህ አዛኝ ነው። አላህ ደግሞ እንደዚህ ጥሩ የሚሰሩ ሰዎች ደግሞ በጠለላ ነው የሚያስቀምጣቸው፣ ሸፍኖ ነው የሚያስቀምጥላቸው፣ ሰው ይልክላቸዋል። የነስራይን ያው ዘላለም ዘግየ ላከለት ወንድሙን። አላህ ጥሎ አልጠለውም። አሁንም ቢሆን መቶ ሰርቶ እናቱ ደስተኛ ሆና የምናይበት ቀን ዛሬ ካላየን ነገ እናያለን የሚል ተስፋ አለኝ። ሁላችሁም አሁንም ቪዲዮም like፣ share፣ subscribe ያደረጋችሁ አበረታቱኝ፣ እነሱም አበረታቷቸው። ሁላችሁም በዱአችሁ፣ ክርስቲያኖች ደግሞ በጸሎታችሁ አበረታቷቸው እንዲገኝ በአይናችን እንድናየው ዱዓ ማድረግ አለብን እላቸዋለሁ። የምታበረታቱኝ፣ share የምታደርጉልኝ፣ subscribe የምታደርጉኝ በሙሉ ከልብ ከልብ ነው የማመሰግነው። ወላሂ ምስጋና እኔ እንጃ ቃላት የለኝም። በጣም ነው የማመሰግናችሁ። አላህ ይጠብቃችሁ ባላችሁበት ሁሉ። እንደዚህ ወንጀለኛ በሙሉ ኢንሻአላህ የስራው አላህ እንዲሰጠው ቅጣት እንዲያገኝ ዱዓ ማድረግ አለብን። ኸይር የሚሰሩ ነገር እንደዚህ ጀግና ጀግና ወንድሞቻችን ደግሞ እድሜና ጤን እንዲሰጣቸው አላህ ከጎናቸው እንዲሆን ዱዓ ማድረግ አለብን። ዱዓ ትልቅ መስዋዕትነት አለው። ሁላችሁም ዱዓ አድርጉ። ክርስቲያኖች ደግሞ ጸሎት አድርጉ። እኔም ከልብ ነው የማመሰግነው። ባላችሁበት አላህ ይጠብቅልኝ። እወዳችኋለሁ። ሁሌ ነው የምወዳችሁ። ኑሩልኝ ውድ ቤተሰቦቼ። እኔ ከቃላት በላይ ነው። እኔ እንጃ እናንተ ምን ማመስገን ትንሽ ቢሆንብኝም ብቻ ሁላችሁም አላህ ይጠብቃችሁ ባላችሁበት። ሰላም አለይኩም ወረህመቱላሂ ወበረካቱ።